ክረምቱን የበጎ ፍቃድ ስራ የምናስጀምርበት እለት ስለሆነ ይህ እለት ለየት የሚያደርገው ለኢትዮጵያውያን ያለን እኛ ኢትዮጵያውያን ስለመሆኑ፣ ከሁሉም ደግሞ ኃላፊነት ያለበት ኃላፊነቱን መሸከም የሚችል ወጣቱ ስለሆነ ለዚህ ተልዕኮ ለመሸከም ራሳችሁ ተጠርታችሁ ኃላፊነቱን ለመውሰድ ስለመጣችሁ በራሴና በክፍለ ከተማው ስም እጅግ ላመሰግናችሁ እወዳለሁ።
ከተማችን በዚህ ክረምት የበጎ ፍቃድ ስራዎችን በተደራጀ መልኩ አቅዶ ለመስራት እንቅስቃሴ ጀምሯል። እነዚህ የበጎ ፍቃድ ስራዎች በዚህ ክረምት የምናከናውናቸው ዋና ዋና ተግባራትን የያዘ ነው። አንደኛውና የመጀመሪያው ችግኝ ተከላ ነው። ይሄ ችግኝ ተከላ በሀገር ደረጃ የጀመርነው የዘላቂ አረንጓዴ ልማት ስራችን አካል ሲሆን በቅርብ ጊዜ ክቡር ጠቅላይ ሚኒስትራችን ያቀረበውን ሀገራዊ ጥሪ በመከተል ይህንኑ ስራ በከተማችን በተደራጀ መልኩ እንሰራለን።
ከጫፍ ከአዲስ አበባ ጫፍ ድረስ ብሔራዊ ደም ባንክ ስቴዲየም ድረስ የሚመጣውን ግለሰብና ደም ለመለገስ የሚመጣውን ደም ለጋሽ እንግልቱን እንቀንስለታለን፣ ትራንስፖርቱን እንቀንስለታለን። የየካ ክፍለ ከተማ ማድነቅ የምፈልገው መነሳሳቱ ራሱ እኛ ጋራ ይሄ ጣቢያ ይከፈት፣ የደም ማሰባሰብ ጣቢያ ይከፈትልን ብለው መነሳሳቱን ስላሳዩ እነሱንም ማመስገን እፈልጋለሁ። በተለይ ግን የአዲስ አበባ ጫፍ ላይ ያለውን የማህበረሰብ ክፍል ለማግኘት ይሄንን እንደ መጀመሪያ መነሻ የካ ክፍለ ከተማ ላይ ዛሬ የካ ጤና ጣቢያ ውስጥ ጀምረናል። ስለዚህ መጀመሪያችን ነው። እንኳን ደስ ያላችሁ ማለት እፈልጋለሁ።
64 ትምህርት ቤቶች በዚህ ክረምት ይታደሳሉ ማለት ነው። መታደስ ብቻ ሳይሆን የምናድሰው ብዙ ነገሮችን ነው የምናድሰው። አንደኛ ህንፃዎች ይታደሳሉ። ሁለተኛ የመንግስት ትምህርት ቤት ውስጥ የሚማሩ ተማሪዎች በሙሉ በግብአት መንግስት ነው የሚሸፍንላቸው ዘንድሮ ማለት ነው።
ከሱ ይጀምራል። የሚለብሷቸው ልብሶች፣ የሚማሩባቸው የትምህርት ቁሳቁሶችን በሙሉ ማህበረሰቡን አስተባብሮ ከተማ አስተዳደሩ ለህፃናት ሙሉ በሙሉ መሸፈን፣ ህፃናት ላይ መስራት ሀገር ላይ ከተማ ላይ መስራት ስለሆነ እነሱ የተሻለ ሆነው ካደጉ ነገ ሀገሪቱን የሚረከቡ ብሩህ አእምሮ ያላቸው ለውጥ የሚያመጡ ዜጎች ስለሚሆኑ እነሱ ላይ ትኩረት አድርጎ ለመስራት፣ ከሁሉ በላይ ደግሞ ትምህርት ቤቶች የማህበረሰብ ስለሆኑ፣ ለምሳሌ ኮከበ አጽብሃን ስናወራ የኮከበ አጽብሃ ወተመህ የትምህርት ቤቱ ባለቤት ነው። እዚህ የሚያስተምሩ ወላጆች በሙሉ የትምህርት ቤቱ ባለቤት ናቸው። ስለዚህ በጋራ መስራት አለብን። ተነጣጥለን ልንሰራ ትምህርት ቤት የሆነ የትምህርት ዘርፉ ተቋም ተደርጎ የሚወሰድበት አካሄድና አተያይ መቀየር አለበት።
መረዳዳት ቢኖር ሁሉም ቢተባበር፣ ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር? ቢጥር ቢጥር ነበር።
ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ።
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር
ማን ኧረ ማን ይደርስብን ነበር።
ቢማማ
ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት
ያም ያም ቢተባበር ድህነት ባልነበር ያም ያም
አካባቢዬን አጸዳለሁ። አካባቢዬን አጸዳለሁ። ዘረኝነትን እጸየፋለሁ። አይሰማም፣ አይሰማም። በጣም እናመሰግናለን። ወደ መልእክቱ
እና ደግሞ መውደቂያ ያገኙ በጣም አመሰግናችኋለሁ። እግዚአብሔር ይስጥልኝ። ደስ ብሎኛል። ቃልም የለኝም።
በጎ ፍቃድ ለሰው ተደራሽ፣ አቅመ ደካማ መርዳት፣ ለአቅመ ደካማ ቀድሞ መድረስ ነው። ለምሳሌ አሁን ቀይ መስቀል ቀድሞ ደራሽ ነው የሚባለው፣ ይሄም በጎ ፍቃድ ችግር አለ በተባለበት ቦታ ሁሉም ይደርሳል። እንደምታየው ሁሉም ደስተኛ ሆኖ የሚሰራ ነው። እየተቀባበለ ያለ ሰው። ይሄ ማለት በጎ ፍቃድ ከውስጥ የሚወጣ እንጂ የግድሽ ነው የሚሰሩ ስራ ነው። እዚህ ጋር በደስታ የሚሰራ ስራ ነው። ሁሉም ሰው መጥቶ እንደዚህ አይነት ነገር ቢሳተፍ ደስ ይለኛል።
ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት
ቢማማ ቢረዳዳ ሁሉም በአንድነት።
የመጀመሪያው አነስተኛ ነች። እንዲህ አጎንብሼ ነበር የምገባው። አሁን ቀና ብዬ ነው የምገባው እና ቀና ብዬ እገባለሁ፣ ቀና ብዬ እወጣለሁ።
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣ ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር የት ይደረስ ነበር? ሁሉም ቢንቀሳቀስ ቢጣጣር እንዳቅሙ
በስራ ነበረ ሀገርን መጥቀሙ።
አፈሩን ቆፈር ትክል ትክል ችግኟን ትክል። ጋሽ እጅጉ፣ ጋሽ እጅጉ ሰላም ፍቅር ብለው ህዝቡን ሲያረጋጉ ዛፍ መትከል አይዘንጉ። ቆፈር ቆፈር አፈሩን ቆፈር ትክል ትክል ችግኟን ትክል።
መሐንዲሱ ኢንጂነሩ ግንበኛ ሰማርቶ ሕንፃውን ሲያሰሩ እርሶ ምን አገሩ?
አሽከርካሪ ድራይቨሩ በመኪና
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣ ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣
መተዛዘን ቢኖር፣ መተሳሰብ ቢኖር፣
መረዳዳት ቢኖር፣ ሁሉም ቢተባበር፣
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር የት ይደረስ ነበር። ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ መተዛዘን ቢኖር መተሳሰብ ቢኖር
መረዳዳት ቢኖር መረዳዳት ቢኖር ሁሉም ቢተባበር
ሰው ለሰው ቢፋቀር ሁሉም ቢተባበር የት ይደረስ ነበር?
ቢጥር ቢጥር የት ይደረስ ነበር? ሁሉም ቢፈቃቀር በመልካም መንፈሱ
ክፋት፣ ምቀኝነት የትም በደረሱ
መጠፋፋት ቢቀር በተንኮል በሐሜት
ሁሉም ቢደጋገፍ በእውነተኛ ስሜት ሰው በሰው ባይገባ ባያጋጨው ነገር ሁሉም ቀና ቢያስብ ሁሉም ቢተባበር
ማን ኧረ ማን ይደርስብን ነበር? ቢማማ ቢረዳዳ ሁሉም በአንድነት ቢማማ
ቢረዳዳ
አለን ብለን ነው ያቀድነው። በክፍለ ከተማችን 14ቱ ወረዳ ላይ 210 ለይተን እስካሁን ድረስ ያጠናቀቅናቸው ወደ 187 የሚሆን የደሃ ቤቶችን አድሰናል። ከነዚህ ውስጥ የወረዳ 6 15 ናቸው ማለት ነው፣ ሽፋን ይይዛሉ። የሚታወቀው እኛ ለየት የሚያደርገን ነገር ቢኖር ምንድነው? ሰጪና ተቀባይ መካከል የሚፈጠረው ነገር ምንድነው? የልብ ልብ ትስስር ይፈጠራል። የሚሰጠውም በደስታ ይሰጣል፣ የሚቀበለውም በደስታ ይቀበላል ማለት ነው። በእነዚህ ሁለቱ መካከል የሚፈጠረው የልብ ለልብ ትስስሮች ይፈጠራሉ ማለት ነው።
አቅመ ደካሞችንና የአረጋውያንን ቤት ለማደስ ቃል እንደገባነው ሁሉ ዛሬ ከ15 በላይ ቤቶች ሙሉ ሙሉ በብሎኬት ተሰርተው ለአረጋውያን ዛሬ እንድናስመርቅ ስላበቃን እጅግ አድርጌ አመሰግናለሁ።
ወጨፎ እየወረደብኝ ቁጭ ብዬ እንኳን ሰርቼ የምበላበት የምተኛበት እንኳን የለኝም ነበር። ቁስሌ ዳነ፣ ቁስሌ እንደኔ ሁላችሁም ዳኑ፣ ዳኑ፣ ሁሉም ቁስሉ ይዳን።
አመት ሙሉ ያላገኘሁትን እግዚአብሔር ይመስገን አሁኑ እግዚአብሔር ይመስገን ረድታችሁኛል። በጣም ነው የማመሰግነው። እግዚአብሔር ይመስገን እና በሰውም እርዳታ በየዘመዱም በየምኑም ይህን ቤት ለመስራት በቅተናል።
በጎ ፍቃድ ስራው ይቀጥላል። መልካም ስራችንን እየቀጠልን የራሳችንን ችግር ራሳችን እየፈታን እንሄዳለን። ሾላ አካባቢ የምትገኙ በንግዱ ማህበረሰቦች በጣም ነው የምናከብራችሁ፣ በጣም ነው የምናመሰግናችሁ። በዚህ አጋጣሚ እንደ የካ ክፍለ ከተማ ንግድ ጽሕፈት ቤትም ኃላፊ በራችን ክፍት ነው ልናገለግላችሁ፣ በህጋዊ መንገድ እየነገዳችሁ ያላችሁ አካሎቻችን ናችሁና ልናገለግላችሁ በራችን ክፍት ነው። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን።